ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። ሀገራዊ ለውጡን ተከትሎ ማን እንቅፋት ሊሆን እንደሚችል ያስቀመጥነው ትንታኔ እውን ሆኗል ሲሉ የኢዜማው መሪ ፕሮፌሰር ብርሃኑ ነጋ ተናገሩ። ከመጪው አዲስ ዓመት መባቻ ጀምሮ ይተገበራል በተባለው የኤሌክትሪክ አገልግሎት ታሪፍ ማሻሻያ የኤሌክትሪክ ዋጋ እስከ 200% ድረስ ሊጨምር እንደሚችል ተመላከተ። በሶስት የኢንዱስትሪ ፓርኮች ውስጥ በተደረገ ክትትል የሰራተኞች መነሻ ደሞዝ ከ2500 ብር አይበልጥም ተብሏል። አብራችሁን ቆዩ። ሀገራዊ ለውጡን ተከትሎ ማን እንቅፋት ሊሆን እንደሚችል ያስቀመጥነው ትንታኔ እውን ሆኗል ሲሉ የኢትዮጵያ ዜጎች ለማህበራዊ ፍትህ መሪ ፕሮፌሰር ብርሃኑ ነጋ ተናገሩ። ከ6 ዓመታት በፊት የመጣው ሀገራዊ ለውጥ ከሶስት ኃይሎች እንቅፋት ሊገጥመው እንደሚችል አስቀምጠን የነበረው ግልጽ ትንታኔ እውን ሆኗል ሲሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ መሪ ፕሮፌሰር ብርሃኑ ነጋ ተናግረዋል። ፕሮፌሰር ብርሃኑ ነጋ ይህን የተናገሩት ከሰሞኑን በአዲስ አበባ ተካሂዶ በነበረው የፓርቲው የ2016 ዓ.ም ዓመታዊ ኮንፈረንስ ላይ ነው። በኮንፈረንሱ ንግግር ያደረጉት የፓርቲው መሪ ሀገራዊ ለውጡ ከሶስት ኃይሎች እንቅፋት ሊገጥመው እንደሚችል ቀደም ሲል አስቀምጠን የነበረው ግልጽ ትንታኔ እውን ሆኗል ሲሉ ተደምጠዋል። ሶስቱ ኃይሎች ህወሓትና ተከታዮቹ፣ ጽንፈኛ ተረኛ ብሔርተኞች እንዲሁም ጽንፈኛ የአንድነት ኃይሎች ናቸው ያሉት ፕሮፌሰር ብርሃኑ ኃይሎቹ ለለውጡ እንቅፋት ሊሆኑ እንደሚችሉ የዛን ጊዜ ትንታኔያችን አሳይቶናል ሲሉም በንግግራቸው አስቀምጠዋል።
ሶስቱ ኃይሎች ያልናቸው እነማን ነበሩ? አንደኛ ህወሓትና ተከታዮቹ ናቸው። በህወሓት ጥላ ስር ለመሰባሰብ የወሰኑ፣ የመጣው ለውጥ አላግባብ ያገኙት የነበረውን ጥቅማቸውን የሚነካባቸው፣ በተለይ በብሔር ፖለቲካ እሳቤ ተንተርሰው የማይገባቸውን ሀብት ያከማቹ፣ በወንጀል የከበሩ፣ እኩል ሆነው መኖርን ለመቀበልና በህግ ለመገዛት ቅንጣት ታህል ፍላጎት የሌላቸው፣ የተሻለው ነገር ሁሉ ለእኛ ብቻ ይገባናል ብለው የሚያምኑ፣ በብሔር እሳቤ ተጠምቀው ከብቃት ይልቅ የኮታ ትርፍን ሲያጋብሱ የነበሩ ኃይሎች በየቦታው ብጥብጥና ትርምስ በመፍጠር ሀገርን እንዳይረጋጋ በማድረግ ከተቻለ ስልጣን መቆጣጠር፣ ካልሆነም ማዕከላዊ መንግስትን ደካማ አድርጎ በቀላሉ እጁ የሚጠመዘዝ የማድረግ ፍላጎት ያነገቡ ኃይሎች ለለውጡ ስጋት መሆናቸው አይቀሬ መሆኑን ትንታኔያችን በግልጽ አሳይቶ ነው። ይህ ስብስብ ለፖለቲካ ትርፍ በሰው ህይወት ነግዷል። በንጹሐን ደም እጁን ታጥቧል። ዓይኑን በጨው አጥቦ ፊት ለፊት የሀገርን ህልውና አደጋ ላይ ለመጣል የሚያስችል የሞት ሽረት ትግል አድርጓል። አሁንም አቅሙ እጅግ የተዳከመ ቢሆንም ነፍስ ግቢ ነፍስ ውጪ መፍጨርጨሩን እየቀጠለ ይመስላል። ሁለተኛው ችግር ይመጣል ያልነው ከተረኛ ብሔረተኛው የለውጡ ባለቤት እኔ ነኝ፣ የለውጡ ትሩፋትም ለእኔ ይገባኛል፣ ደግሞም በተለያየ ዘመን የተለያየ ብሔር ስልጣን ይዟል፣ ስለዚህ አሁን ተራው የኔ ብሔር ነው፣ ሙሉ ስልጣንና ጥቅም ለእኔ ይገባል የሚል ጽንፈኛ የኦሮሞ ብሔርተኛነት አስተሳሰብ ያለው ስብስብ ለተጀመረው ለውጥ ስጋት እንደሚሆን የዛን ጊዜ ትንተናችን አሳይቶ ነው። ህወሓት ሲያደርገው በነበረው ነገር ሁሉ የሚቀና፣ ተራው ደርሶ በዛው መንገድ መሄድ የሚፈልግ፣ በምንም መልኩ ከትላንት ስህተት ለመማርም ሆነ ሀገሪቱን ወደ ተደላደለ የዜግነት እኩልነት መርህ ለማሻገር ዝግጁ ያልሆነ ኃይል ነው። ይህ ስብስብ በመንግስት መዋቅር ውስጥም የሚስተዋል በመሆኑ መሳሪያ ላነሳው ኃይል የሞራልና የሐሳብ ድጋፍ ለመስጠት ወደኋላ የሚል አይደለም። ዛሬ ላይ ሆነን ስናየው ይህ ስብስብም በተግባር ለውጡን ተቃውሞ መሳሪያ ለማንሳት የቀደመው ኃይል አልነበረም። እንደቀደመው ስብስብ ሁሉ ሐሳቡን ለመፈጸም ሲል ንጹሐን ዜጎችን በማንነታቸው ምክንያት እየለየ ገሏል፣ አግቷል፣ አፈናቅሏል። በዚህም የኔ ነው የሚለውን ማህበረሰብ ሳይቀር ከፍተኛ መከራ ውስጥ ከቷል። አሁንም እየተሽሎኮሎከ ወንጀል መስራቱን አላቆመም። ሶስተኛው ችግር ያመጣል ብለን ያነሳ ነው በዛ ጊዜ ጽንፈኛ የአንድነት ኃይል ነው። ከብሔር ፖለቲካ አስተሳሰብ በተቃራኒ የቆመ፣ በእርግጥም የሀገር አንድነትና ሉዓላዊነት ላይ ከፊት የሚሰለፍ ቢሆንም ይህ ህልም እውን እንዲሆን አስፈላጊውን ሁሉ መስዋዕትነት ቢከፍል በእርግጥም ለውጡ እንዲመጣ የድርሻውን መወጣቱ የሚካድ ባይሆንም ለውጡ የኔ ልፋት ውጤት ስለሆነ ከዚህ ቀደም ከኢህአዴግ ጋር ሲሰሩ የነበሩ ኃይሎች ሁሉ ከሃዲ ናቸው፣ ስልጣን ለኛ አይነቱ እንጂ ለነሱ አይነቱ አይገባም ብሎ በማኩረፍ የተቃውሞ ካራውን አሹሎ የወቅቱን ሁኔታ ያላገናዘቡ የተለጠጡ ፍላጎቶችን በማጉላት የሽግግር መንግስት ይቋቋም ከማለት በመጀመር የተፈጠረውን የለውጥ ኃይል ጽንፈኛ የብሔር ፖለቲካ አቀንቃኝ ነው በማለት ዛሬ ላይ መሳሪያ አንስቶ በጦርነት ይለይልን እስከ ማለት ደርሷል። ይህን ኃይል ለየት የሚያደርገው የትኛውንም የመንግስት ስራ ለማጣጣል በተለይ የተለያዩ ሚዲያዎችን በመጠቀም የሆነውንም ያልሆነውንም በማውራት የእርስ በርስ መተማመንን በማጥፋት ሁሉን ነገር በጥርጣሬ በማየት ህዝብ እንዳይረጋጋ ከፍተኛ የሆነ ትርምስ ፈጥሯል። አሁንም በዚሁ ተግባሩ ገፍቶ ከመሳሪያ ትግል ጀምሮ በየትኛውም ዘርፍ ያለ የተቃውሞ መንገድን ሁሉ ያለ መርህ ሲደግፍ ይታያል። ይህ በወቅቱ በተለያየ መንገድ ሲቀርብ የነበረውን ትንታኔ ዛሬም ድጋሚ ማንሳት ያስፈለገው ዛሬ ላይ ቆም ብለን ስናይ እውነት ትንታኔውና መላምቱ ትክክል ነበር ወይ ወይስ አልነበረም የሚለውን ለመረዳት ስለሚያግዝ ነው።
ከመጪው አዲስ ዓመት መባቻ ጀምሮ ይተገበራል በተባለው የኤሌክትሪክ አገልግሎት ታሪፍ ማሻሻያ የኤሌክትሪክ ዋጋ እስከ 200% ድረስ ሊጨምር እንደሚችል ማሻሻያውን አስመልክተው ይፋ የሆኑ መረጃዎች አመላክተዋል። ዝርዝሩን ልዋም አታክልቲ ታቀርበዋለች።
ከመጪው አዲስ ዓመት መባቻ ጀምሮ ይጨመራል ከተባለው የኤሌክትሪክ አገልግሎት ክፍያ ጋር በተያያዘ ድጎማ የሚደረግላቸው ተገልጋዮች መስፈርት ይፋ ሆኗል። ይፋ በሆነው አዲሱ የአገልግሎቱ ተጠቃሚዎች የድጎማ መስፈርት መሰረት አቅም ያላቸው ደግሞ ሌሎችን እንዲደጉሙ ይደረጋል ተብሏል። በአዲሱ የአገልግሎቱ ታሪፍ ማሻሻያ መሰረት የኤሌክትሪክ ዋጋ እስከ 200% ድረስ ሊጨምር እንደሚችልም ማሻሻያውን አስመልክተው ይፋ የሆኑ መረጃዎች አሳይተዋል። የታሪፍ ማሻሻያውን አስመልክተው በሰጡት መግለጫ የደንበኞችን የኃይል አጠቃቀም መሰረት ያደረገ ነው ያሉት የታሪፍ ክለሳ ጥናት ከአንድ ዓመት በላይ መፍጀቱንም የጠቆሙት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊላ የታሪፍ ጭማሪው ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ ይደረጋል ብለዋል። የኢትዮጵያ ኃይል ክፍያ ታሪፍ ከሌሎች የአፍሪካ ሀገራት ጋር ሲነጻጸር እጅግ ዝቅተኛ የሚባል እንደሆነ ያስታወሱት ዋና ስራ አስፈጻሚው ከውጭ ምንዛሪ ማሻሻያው በፊት በሰዓት 1 ኪሎዋት በ5 ብር ዋጋ ይሸጥ ነበር ብለዋል። ኢንጂነር ሽፈራው ከመስከረም 1 ቀን ጀምሮ ተግባራዊ የሚደረገው የታሪፍ ጭማሪ የመኖሪያ ቤት፣ የንግድ፣ የአነስተኛና መካከለኛ ኢንዱስትሪ እንዲሁም የመንገድ መብራቶችን ታሪፍ እያካተተ ይሆናል ያሉም ሲሆን በየ3 ወሩ ተከፋፍሎ ለ4 ተከታታይ ዓመታት እንደሚተገበርም አብራርተዋል። ይህም ተቋሙ ለኃይል ማመንጫዎች ያወጣውን ወጪ ይተካል ተብሎ እንደሚጠበቅም ነው ዋና ስራ አስፈጻሚው የገለጹት።
በቀጣይነት የፍጆታ ሂሳቡ የወጣውን ቢያንስ የወጣውን ለኢንቨስትመንቱ የወጣውን ወጪ መሸፈን የሚያስችል እንዲሆን ጥረት ተደርጓል። የመጀመሪያው በ2010 ተግባራዊ የተደረገው እስከ 2014 ነው። በ4 ዓመት ጊዜ ውስጥ ነው የተተገበረው። ከ2014 እስከ 2016 ምንም ማሻሻያ አልተደረገም። በዚህም እንግዲህ በእነዚህ ጊዜያቶች ውስጥ የነበረውን ደግሞ የግንባታ እቃዎች፣ የኦፕሬሽን እቃዎች፣ የ inflation cost ከፍተኛ ስለሆነ ተመልሰው ተቋማቱን በዛ የፋይናንስ ጫና ውስጥ እያስገቡ ስለሆነ ይሄን ከስር ከስር እያዩ ማስተካከል ያስፈልጋል ማለት ነው።
የመኖሪያ ቤት ተጠቃሚዎችን በተመለከተ እንዳጠቃቀማቸው አሁን ከሚከፍሉትና ማስተካከያ ከተደረገበት መካከል ያለውን ልዩነት ሲከፍሉ እንዳጠቃቀማቸው ድጎማ ተደርጓል ያሉት ኢንጂነር ሽፈራው በዚህም በሰዓት ከ0 እስከ 200 ኪሎዋት የሚጠቀሙ ደንበኞች የድጎማው ተጠቃሚ የሚሆኑ ሲሆን ድጎማውም እስከ ትግበራው የመጨረሻ ዓመት ድረስ ይዘልቃል ብለዋል። በሰዓት ከ50 ኪሎዋት በታች ለሚጠቀሙ ደንበኞች ያለውን ልዩነት 75% የሚሆነውን ከ50 እስከ 100 ኪሎዋት በሰዓት ለሚጠቀሙ ደንበኞች ያለውን ልዩነት 40% የሚሆነውን፣ ከ200 እስከ 300 ኪሎዋት ለሚጠቀሙ ደንበኞች ያለውን ልዩነት 4% ድጎማ ሲደረግላቸው፣ ከ400 እስከ 500 ኪሎዋት በሰዓት ተጠቃሚ የሆኑ ደንበኞች ግን ጭማሪውን ያለምንም ድጎማ እንደሚከፍሉም ነው ዋና ስራ አስፈጻሚው በማብራሪያቸው ያስቀመጡት። በሰዓት ከ500 ኪሎዋት በላይ የሚጠቀሙ ደንበኞች ደግሞ ሌላውን ተጠቃሚ የሚደግፉበት የጎንዮሽ ድጎማ ስርዓት ተግባራዊ እንደሚደረግም ጠቁመዋል።
በቤት ታሪፍ ላይ፣ በቤተሰብ ታሪፍ ላይ እስከ 50 ኪሎዋት ድረስ መክፈል የሚገባቸውን at least የወጣውን ዋጋ የሚከፍል ታሪፍ ለሱ ማስተካከያ፣ ያንን ማስተካከያ ሙሉ በሙሉ እንዲከፍሉ አይደለም የተደረገው። የሚመጣውን ዋጋ እና አሁን ያለው ታሪፍ ልዩነቱን በተመለከተ በሁለቱ መካከል ያለውን ልዩነት ወደ 75% ኡን እንዲደጎሙ ተደርጓል ማለት ነው። አራት አምፖሎች ቢኖሩት፣ ባለ 15 ዋት አምፖል ቢኖረው፣ እነዛን አምፖሎች በቀን 4 ሰዓት ያህል ቢያበራ ከምሽቱ 4 ሲባዛ በ15 60 watt hour ነው የሚሆነው ማለት ነው። 60 watt hour ን በ30 ማባዛት ነው፣ ወደ 1.8 kilowatt hour ነው የሚሆነው።
በወርሃዊ የኤሌክትሪክ ፍጆታቸው በተለያየ ምድብ ውስጥ ከሚገኙ የመኖሪያ ቤት ተጠቃሚዎች መካከል በ4 ዓመት ውስጥ ከፍተኛ የሆነው የ477.7% የታሪፍ ጭማሪ የሚደረገው ከ0 እስከ 50 ኪሎዋት በሚጠቀሙ ደንበኞች ላይ ነው። ዝቅተኛ የሆነው የ254.4% ጭማሪ የሚደረገው ደግሞ ከ101 እስከ 200 ኪሎዋት ተጠቃሚ በሆኑ የመኖሪያ ቤት ደንበኞች ላይ ሲሆን፣ ከ201 እስከ 300 ኪሎዋት ባለው መደብ ውስጥ የሚወድቁ የመኖሪያ ቤት ተጠቃሚ ደንበኞች ደግሞ በ4 ዓመት ውስጥ ክፍያቸው በ367.5% ይጨምራል። ለምሳሌም በወር ውስጥ 300 ኪሎዋት የሚጠቀም ደንበኛ አሁን ባለው ታሪፍ የአገልግሎት ክፍያን ጨምሮ 642 ብር ይከፍላል። አሁን የሚደረገው የታሪፍ ማሻሻያ ሲተገበር ከ4 ዓመት በኋላ የደንበኛ ወርሃዊ ክፍያ 2847 ብር ይደርሳል። የውሃና የኤሌክትሪክ ኃይል አቅርቦት እንዲሁም የትራንስፖርት አገልግሎት ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነጻ ተደርገው መቆየታቸውን ያስታወሰው የገንዘብ ሚኒስቴር ከሰሞኑ በአዲሱ የተጨማሪ እሴት ታክስ አዋጅ መሰረት የቫት ክፍያ እንደሚጣልባቸው ማስታወቁ ይታወሳል። ሆኖም መንግስት ተግባራዊ ባደረገው የማክሮ ኢኮኖሚ ማሻሻያ ምክንያት ለከባድ የኑሮ ጫናና የዋጋ ንረት ሊዳረጉ የሚችሉ ሰራተኞችን ለመደጎም እስከ 300% የሚደርስ የደሞዝ ጭማሪ አደርጋለሁ ባለማግስት እንዲህ አይነት ተከታታይ የአገልግሎት ዋጋ ጭማሪዎችን ማድረጉ እያነጋገረ ይገኛል።
በሶስት የኢንዱስትሪ ፓርኮች ውስጥ በተደረገ ክትትል የሰራተኞች መነሻ ደመወዝ ከ2500 ብር አይበልጥም ተባለ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በቦሌ ለሚ ኢንዱስትሪያል ፓርክ፣ በሐዋሳ ኢንዱስትሪያል ፓርክ እና በደብረ ብርሃን ኢንዱስትሪያል ፓርክ ውስጥ በሚገኙ ፋብሪካዎች ውስጥ መነሻ ደመወዝ ከ1500 ብር እስከ 2500 ብር ድረስ መሆኑን አስታውቋል። ጉባኤው ጉዳዩን በማስመልከት ባወጣው የስራ ቦታ ሁኔታና የሰራተኞችን መብት የተመለከተ ልዩ መግለጫ እንደገለጸው በሶስቱ ኢንዱስትሪ ፓርኮች ውስጥ በሚገኙ ፋብሪካዎች ዝቅተኛው የደመወዝ መጠን 750 ብር ሲሆን አብዛኛዎቹ ፋብሪካዎች በየዓመቱ ከ200 ብር የማይበልጥ ጭማሪ እንደሚያደርጉ አመላክቷል። አስገዳጅ ዝቅተኛ መነሻ የደመወዝ መጠን በአገሪቱ ባለመኖሩ ፋብሪካዎቹ በራሳቸው የክፍያ scale መሰረት መነሻ ደመወዝን እንደሚያስቀምጡ የገለጸው ኢሰመጉ 1500 ብር፣ 2000 ብርና 2500 ብር የአብዛኞቹ ፋብሪካዎች ዝቅተኛ የደሞዝ መጠኖች ሆነው ተገኝተዋል። ይህ ምጣኔ ነባራዊውን የኢኮኖሚ ሁኔታም ሆነ ከዚህ ቀደም በነበረው የኑሮ ሁኔታ ለመኖር የሚያስፈልግ ወጪን መሸፈን የማያስችል መሆኑንም ሰራተኞቹ ገልጸውልኛል ብሏል። አንዳንድ ፋብሪካዎች ከሕግ ስነ ስርዓት ውጪ ሰራተኞችን በሳምንት ከ48 ሰዓታት በላይ እንደሚያሰሩ በክትትሉ የታወቀ ሲሆን የትርፍ ሰዓት ስራ ክፍያ ስሌት ግልጽነት እንደሚጎድለውም ተመላክቷል። አንድ ፋብሪካ ደግሞ የትርፍ ሰዓት ስራን በግዴታ እያሰራና ፈቃደኛ በማይሆኑ ሰራተኞች ላይ ቅጣቶችን እየጣለ እንደሚገኝም የኢሰመጉ ልዩ መግለጫ ጠቁሟል። የሰራተኞች የስራ ላይ ደህንነት፣ በስራ ቦታ የሚፈጸም አድሎ እንዲሁም የትራንስፖርት ማመቻቸት ላይ የተሻለ ሁኔታ በፋብሪካዎቹ መኖሩም ተገልጿል። በአንዳንድ ፋብሪካዎች ላይ ግን መብቶችን የሚጠይቁ ሰራተኞች እስከ መባረር የሚደርስ እርምጃ እንደሚወሰድባቸውና ሁለት ፋብሪካዎች ደግሞ በሰራተኞች ላይ በኃላፊዎች የሚፈጸም ክብረ ነክ ስድብ መፈጸምና ምንም የመብት ጥያቄ ማቅረብ የማይችሉበት ሁኔታ መኖሩ ተገልጿል። ጾታዊ ጥቃትን በሚመለከት ሁሉም ፋብሪካዎች ውስጥ የሚገኙ ሰራተኞች ጥቃት ቢደርስባቸው ወደ ማን ማመልከት እንዳለባቸው እንደማያውቁና ፋብሪካዎቹም የዚህ አይነት የስራ መደብ እንደሌላቸውም ኢሰመጉ አስታውቋል። ጉብኝት በተደረገባቸው ፋብሪካዎች ከአንድ ፋብሪካ በስተቀር የሰራተኛ ማህበር እንዳላቸውና ነገር ግን ማህበሮቹ አለ ለመባል ብቻ የተቋቋሙ እንደሆኑም ጉባኤው አስታውቋል። ኢሰመጉ የኢንዱስትሪ ፓርኮችን አጠቃላይ ሁኔታ በተመለከተ ለሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም ለአዲስ አበባ ኢንቨስትመንት ኮሚሽን ጥያቄ አቅርቦ ከአንድ ወር በላይ ምላሽ ሳያገኝ እንደቀረም በልዩ መግለጫው ገልጿል። የተወደዳችሁ የሪፖርተር ተከታታዮች፣ የሰዓቱ አበይት ጉዳዮቻችን እነዚህ ነበሩ። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ እንድትሆኑ እንጋብዛለን። መልካም ጊዜ።